አብዛኛው ሰው ሚሊዮነር የማይሆንበትን ስምንት ምክንያቶች እንመልከት። የአብዛኛው ሰው አስተሳሰብ የተገደበ ነው። ህልሙም እውን የሚሆን አይመስለውም። ትንሽ ይሞክርና ሳይሳካ ሲቀር አይሳካም ብሎ ይተዋል። አንድ ሚሊዮነር የሆነ ሰው ግን ባመነበትና ህልሙ ላይ መከፈል ያለበትን ነገር እየከፈለ እስኪሳካ ድረስ በጽናት ይሰራል። በዚህም ሚሊዮነር ይሆናል። በዚህ process ውስጥም እየተማራችሁበትና እያዳበራችሁ የምትሄዱት ነው እንጂ ሁሉንም ነገር አውቃችሁ የምትጀምሩት አይደለም። ጀምራችሁ በዛ ውስጥ እያሻሻላችሁ ሌላም ነገር እያወቃችሁ ከፍ እያላችሁ ትሄዳላችሁ። በዚህም ውስጥ ራሳችሁ ማወቅ ትጀምራላችሁ። በዙሪያችሁ ያሉትን ሰዎች እንደናንተ የሆኑ ወይም ደግሞ like minded people ታገኛላችሁ። በዚህም ውስጥ ኔትወርካችሁን እያሰፋችሁ ትሄዳላችሁ። ወደ ሀብትም የሚወስዳችሁ መንገድ ታገኛላችሁ። ሁለተኛው risk ነው። አብዛኛው ሰው risk መውሰድ ይፈራል። ይህም ደግሞ ከምትፈልጉት ነገር ያግዳችኋል እንጂ አያሳድጋችሁም። ራሳችሁን ከተለያዩ opportunity ዎች ታግዳላችሁ። ምክንያቱም የለመዳችሁት ነገር አለና ያ ባይሳካ አሁን ላይ ያለኝን አጣለው በሚል ፍርሃት ያላችሁበት ላይ stuck ሆናችሁ ትቀራላችሁ። ከዛም ጊዜያት ካለፈ በኋላ ባረግ ኖሮ በኖሮ በሚባለው ጸጸት ውስጥ መኖር ትጀምራላችሁ። ስለዚህ ባመናችሁበት ነገር ላይ calculated የሆነ risk መውሰድ አትፍሩ። የቻላችሁትን እንኳን ሰርታችሁ ባይሳካ at least ሞክሬያለሁ ለማለት እንጂ ብሞክረው ኖሮ ብላችሁ ጸጸት ውስጥ እንዳትገቡ። ሶስተኛው lack of financial education ነው። አብዛኛው ሰው ገንዘብ እንዴት manage ማድረግ እንዳለበት አያውቅም። ስለ ኢንቨስትመንትም አያውቅም። አብዛኛው ሰው ብር ሲያገኝ የሚፈልገውን ነገር ይገዛል፣ አሁን ላይ ላለው ነገር እንጂ የነገን አያስብም። በዚህ አይነት ደግሞ ሀብት ሊመጣ አይችልም። ብራችሁን ባንክ ውስጥ save አድርጉ አይደለም እየተባለ ያለው፣ ብራችሁን invest አድርጋችሁ ራሱ ብሩ እንዲሰራላችሁ ማድረግ መቻል አለባችሁ ለማለት ነው። ሚሊዮነሮች ብራቸውን ባንክ ውስጥ save አያደርጉም። Instead real estate ላይ እና stock ላይ invest አድርገው ብራቸው እንዲሰራ ያደርጉታል። እነሱ ለብር ሳይሆን የሚሰሩት ብሩ ለእነሱ በዚህ መንገድ እንዲሰራላቸው ያደርጋሉ። አራተኛው ፕላን ወይም ደግሞ እቅድ ነው። አብዛኛው ሰው ወዴት እንደሚሄድ፣ even ዛሬ ምን ማድረግ እንዳለበት አያውቅም። በፕላን ወይንም በእቅድ የሚመራ ሰው የለም። ፕላን አውጡ፣ በዛም መሰረት መፈጸም ያለባችሁ ነገሮች ተግብሩ። ሚሊዮነሮች በ schedule መሰረት ይሄዳሉ። ጊዜያቸውን በማይሆን ነገር አያጠፉም። They say time is money። ጊዜያችሁን በአግባቡና በሚሆን ነገር ላይ እንዲሁም ደግሞ ወደምትፈልጉት ህይወት የሚመራችሁ ነገሮች ላይ በመስራት አሳልፉ። አምስተኛው procrastination ነው። ይህ የአብዛኛው ሰው ችግር ነው። ቆይ በኋላ፣ ቆይ ነገ፣ ቆይ ሌላ ቀን፣ ሲመቸኝ። ይሄ ይገላችኋል። ለ successful ህይወት speed ያስፈልጋችኋል። ማድረግ ያለባችሁን ቶሎ ብላችሁ ጊዜ ሳታጠፉ ፈጽሙ። ለበኋላና ለነገ ቀጠሮ አትያዙ። ነገ በህይወት እንደምትኖሩ ማን ነገራችሁ? ጊዜያችሁን ባጓተታችሁት ቁጥር ውጤታማ የመሆናችሁንም ጊዜ እያጓተታችሁት ነውና። ስድስተኛው lack of networking ነው። ብዙ ሰው በማይሆኑ ሰዎች የተከበቡ ናቸው። በዙሪያችሁ ያሉ ሰዎችን ተመልከቱ። ምክንያቱም ሚሊዮነሮችን ብትመለከቱ ከእነሱ ጋር የሚሆኑ ሰዎች ልክ እንደነሱ የሆኑ ወይም ደግሞ like minded የሆኑ ሰዎችን ነው በዙሪያቸው የምታዩት። ስለዚህ circle ኣችሁን check አድርጉ። ሰባተኛው fear of failure ነው። አብዛኛው ሰው failure ን ይፈራል። Failure የእናንተ ደረጃ መወጣጫ መሰላል ነው እንጂ መውደቂያችሁ አይደለም። ከዚህ በፊት የሰራሁት ቪዲዮ ላይም ቶማስ ኤዲሰን ጥሩ ምሳሌ ነው ያልነውም ለዚህ ነው። ምክንያቱም ቶማስ ኤዲሰን አምፖል ሲሰራ 10,000 ጊዜ fail አድርጎ ሰው 10,000 ጊዜ fail አድርገሃል ሲሉት እሱ ምን አላቸው? 10,000 ጊዜ fail አድርጌ ሳይሆን 10,000 የማይሰራ መንገድ ነው ያገኘሁት ብሎ መለሰላቸው። ይህ mindset ሁላችንም ጋር ሊኖር ይገባል። ሚሊዮነሮችና ቢሊዮነሮች negativity ን አያዩ። በሚያጋጥሟቸው ችግር ውስጥም positive መንገዱን ያያሉ። ይሄ አይሳካልኝም ሳይሆን የሚሉት አሁን ላይ እየሄድኩበት ያለው መንገድ አይሰራም፣ በሌላ ልሞክር ብለው መጓዝ ይጀምራሉ። ስምንተኛውና የመጨረሻው inconsistent effort ነው። አብዛኛው ሰው ቆርጦ ተነስቶ ህልሙን ለማሳካት ለወራት ለዓመታት ይሰራና አልሳካ ሲለው ትቶ ይቀመጣል። ወይም ደግሞ ህልሙ ያልሆነውን እድሜ ልክ ሲሰራ ይገኛል። አብዛኛው ሚሊዮነር እና ቢሊዮነር ለ5 ዓመታት ህልማቸውን ለማሳካት የሰሩ ናቸው። አብዛኛው ደግሞ ሳምንት፣ ወራት፣ አንድ ወይም ደግሞ 2 ዓመት ሰርተው የሚሰላቹና ተስፋ የቆረጡ ብዙ አሉ። ለምን ሲባል ቶሎ እንዲሳካ ስለምንፈልግ ቶሎ የሚባለው expectation ተስፋ እንድንቆርጥ ያደርገናል። ለምሳሌ አንድ ነገር አቅደን የሰጠነው ጊዜ በ6 ወር ውስጥ እንዲሳካ ከሆነ ስንተገብረው ግን አንድ ዓመት ከ6 ወር ቢሆን ተስፋ ያስቆርጠናል። የምትሰጡትን ጊዜ realistic ሆናችሁ አቅዱ። በአጭር ጊዜ ውስጥ success አይመጣምና። ከምንም ነገር በላይ mindset ኣችሁ በ positive መንገድ shift ለማድረግ ሞክሩና ህልማችሁ ላይ በጽናትና በጸሎት መጓዝ ጀምሩ።